ሜክሲኮ መጥቼ በ USCIS interview ልደረግ እችላለሁ የሚል ጥያቄ ነው የመጀመሪያው። ሁለተኛው ጥያቄ ጓደኛዬ በሚሲሲፒ detention center ይገኛል እና interview አድርጎ ውጤቱ positive ነው።
በኋላ ወደ ሚሲሲፒ ወሰዱት። ከዛ አሁን ደግሞ ከሚሲሲፒ ወደ ሌላ state ወስደውታል፣ ወደ ሚዙሪ። እና አንድ interview አድርጓል። ምን እንደሆነ በትክክል ምን አይነት interview እንደሚባል በህግ ቋንቋ ባላውቅም አንድ interview አድርጓል። Okay። ከዛ በኋላ ግን ለ February 24 የፍርድ ቤት ቀጠሮ ወረቀት ሰጥተውት ነበር እና ያ ወረቀት ደግሞ ከዛ ወጥቶ እዚህ ሜሪላንድ ነው ያለ ነው እና እዚህ ሜሪላንድ መጥቶ interview እንደሚያደርግ የሚገልጽ፣ ማለት ከቤተሰብ ያለበት አካባቢ transfer ሆኖ interview እንደሚያደርግ ወረቀት ሰጥተውት ነበረ። እና ከዚህ በፊት የተለመደው ከዛ ከነበረበት ከሚሲሲፒ ሰዎች ይወስዱና የሆነ ቦታ ቆይተዋቸው ከዛ ወደ ቤተሰብ ነው የሚላከው የተለመደው trend። እና I think አሁን አንቺ እንዳልሽው ምናልባት መውጣት ቆሟል ማለት ነው። እና ትንሽ confused ሆነን እሱ ምንም የሚያውቀው
ነው። ተለቀዋል። አሁን ሜሪላንድ ነው ያለው ስትል ተለቋል ወይንስ still እስር
ሜሪላንድ አይደለም፣ ሜሪላንድ አይደለም፣ ሚዙሪ state ነው። ለሶስተኛ ጊዜ
Still እስር ቤት ነው ያለው።
እስር ቤት ነው ያለው። ግን ቀጠሮ የፍርድ ቤቱ February 24 ነው። Already ተሰጥቶት ነበር እና ምንም አላሳወቁትም። በየተወሰነ ጊዜው እየደወለ update ያደርገናል እና ከሳምንት በፊትም ደውሎልኝ ነበር። ያው ሰዎች መውጣት አቁመዋል፣ ምንም የተለየ ነገር አልነገሩንም ነበር ያለኝና የእኔ ጥያቄ ምንድን ነው፣ በትክክል በህግ ወይም ደግሞ አዲስ የወጣ ህግ አለ ወይ? በደንብ አሁን የወጣ በቅርብ ጊዜ ቅድም እንዳልሽው ከዚህ በኋላ በ detention ወይም እስር ቤት ያሉ ሰዎች እንዳይወጡ የተከለከለ ህግ አለ ወይ? አሁን በቅርብ ጊዜ እንደሱ እስከወጣ ደግሞ ምን እንዴት ነው ልንረዳው የምንችለው? ወይም ልክ የኔ አይነት case ያላቸው ብዙ የተጨነቁ ቤተሰቦች ይኖራሉ በእርግጠኝነት። Of course ከሱ ከወንድሜ ጋር የታሰረ አንድ ልጅ ኢትዮጵያ ወላጆቹ በጣም በከባድ ጭንቀት ውስጥ እንዳሉ አውቃለሁ። እዛ ኢትዮጵያ እርስ በርስ የተደዋወሉ ቤተሰቦች እንደሚያለቅሱ፣ እናቱ አሮጊት እናቱ በጣም የተጨነቁ ቤተሰብ እንዳሉ ሰምቻለሁ። እና ምናልባት መረጃው ትንሽ ሊያረጋጋና ማድረግ ያለብንም ነገር ካለ እንድናደርግ ይረዳል ብዬ ነው።
ይሄ በትራምፕ administration የመጣ ነው። ድሮ catch and release የሚባል ነገር ነበር። ይዘው እንዲፈርሙ ICE ሄደው እንዲፈርሙ parole ሆነው ይለቀቃሉ። በየጊዜው ICE ይፈርማሉ። ከዛ በኋላ case ኣቸው immigration file ሲደረግ ቀን ይሰጣቸው ነበረ። አሁን ግን እንደዚህ አይነት ነገር ቆሟል። እንትን ነው፣ በጣም very limited ነው እንደዚህ አይነት ነገር ያለው። ስለዚህ ምንድን ነው የሚሆነው? ያስሯቸውና ድሮ የተወሰነ bond ICE ን መጠየቅ ይችላል። እነሱ ብዙ ጊዜ deny ካደረጉ deny እያደርገው ነው የሚያስቀምጡት። ለ immigration court bond file ይደረጋል ማለት ነው፣ በቦንድ እንዲለቀቅ። ከዛ በኋላ ያንን ጠበቃ ነው የሚያስገባው። የ bond motion ያስገባል ማለት ነው። ይጠይቃል በቦንድ እንዲለቀቅ። በቦንድ መለቀቅ ማለት ከእስር ቤት በቦንድ ወጥቶ ያው asylum ኡ እንዲቀጥልበት ማለት ነው። ሲሆን የ asylum
ምን ልናገር ምን ማድረግ አለብን እንደ ቤተሰብ? አሁን እሱም ምንም ያወቀው ነገር የለም። ቀጠሮ እዛው
እንደ ቤተሰብ ጠበቃ ትይዙለትና ከዛ በኋላ ጠበቃው bond request ያደርግለታል። መጀመሪያ ደረጃ ያንን የተፈተነውን ፈተና አልፏል። Credible fear interview የሚባለው
Positive ብለውኛል ብሎናል።
Positive basically then ያንን እንትን ብሎ ዳኛ መጠየቅ ነው። እዛ ባለበት immigration court file ይደረጋል ማለት ነው። ለምሳሌ በ24 ከሆነ ፋይል የሚደረገው maybe ከደረሰ ያ ጠበቃ motion for bond file ያደርግና እንዲለቀቅ ይጠይቃል ማለት ነው። ከዛ እንግዲህ discretionary ነው፣ የዳኛው እንትን ነው። ከፈቀደለት የተወሰነ ገንዘብ እንዲያስይዝ ይደረጋል። የተወሰነ ገንዘብ አስይዞ ይለቀቃል እና case ኡን ውጭ ይለቃል እንትን ይላል ማለት ነው።
Okay፣ አሁን ከ24 በፊት ጠበቃ አናግሬ ይሄን ነገር process ቢደረግ ውጪ interview እንዲደረግ መሆን ይችላል። በጊዜው በቂ ነው።
ከተፈቀደለት፣ it's not 100% guarantee፣ ግን ዳኛው መፍቀድ ይችላል። ከተፈቀደለት sure።
አሃ okay። ስለዚህ እስከ 24 አሁን actual የሆነውን በትክክል አሁን ያለውን ሁኔታ በእርግጥ በቅርብ ቀን ስላላገኘሁት አላውቅም፣ ምን ምን ውሳኔ እንደተወሰነ፣ ምን እንደተደረገ እሱም
አሁን likely from experience it's hearing called master calendar hearing ነው የሚኖረው የመጀመሪያ ጊዜው ቀኑ ከሆነ ማለት ነው። የ master calendar hearing ነው የሚባለው። ስለዚህ ይሄ የመጀመሪያው court hearing ነው። ከዛ ከ master በኋላ ነው individual የመጨረሻ ይቀጥሩታል። ወይ አንዴ ሁለቴ master ያደርጋሉ። ከዛ የመጨረሻ individual ይቀጥሩታል። Individual final hearing ነው እና እስር ቤት ሲሆን ይፈጥናል። እንዳሁን ለምሳሌ ከውጭ 2 ዓመትም ምናምንም ሊፈጅ ይችላል። ለውጡ ምንድን ነው? ከውጭ ቢከለከል appeal አድርጎ ውጭ ነው ያለው ይቆያል።
ግን ከእስር ቤት ሲሆን ከተከለከለ በዛ ነው ሪሙቭ የሚያደርጉት፣ ይልኩታል ማለት ነው።
የአንቺ recommendation ምንድን ነው? እንደ ህግ ባለሙያ፣ እንደ እኛ።
አንደኛ ትልቁ ነገር ቦንድ መጠየቅ ይችላል። በቦንድ እንዲለቀቅ ገንዘብ የሚያስይዝለት family ካለ እና እሱ መሞከር ሁልጊዜ it's very good if you can። ሌላው ደግሞ making sure የሚረዳው ጥሩ ጠበቃ ያስፈልገዋል። Case ኡ በደንብ የሚረዳው፣ በደንብ ready የሚያደርገው ያስፈልገዋል። ምክንያቱም just credible fear interview ማለፍ ጥሩ ነው። Credible fear interview ማለፍ አንድ safe step ነው። ያ credible fear interview ማለት ግን asylum ተሰጠ ማለት አይደለም።
ልክ ነው።
ብዙ asylum የሚመለከተውን፣ ጀጁ የሚመለከተውን፣ ዳኛ የሚመለከተውን ጠለቅ ያሉ የ legal qualification ኦቹን አይመለከትም። Credible fear interview ብዙ ጊዜ የሰውዬ ቢመለስ ችግር ይደርስበታል ወይ የሚለውን ነው። Mostly ይደበደባል ወይ፣ አገሩ ላይ መመለስ አይችልም ወይ የሚለውን ነው positive አድርገው እየወሰዱት። ግን if he has ጥሩ case አስተካክልን ብሎ case ኡን ታይቶለት ጥሩ ጠበቃ ይዞ ተለማምዶ መግባት መቻል አለበት። ይሄ important ነው። At least በ immigration appeal ም ለማድረግ ጥሩ case ከሆነ appeal መደረግ ይችላል ማለት ነው።
Okay፣ የመጨረሻ ምናልባት አሁን ካልሺ ነገር ጋር ጊዜውን እንዳልሻማችሁ፣ አንደኛ ቦንዱ ምን ያህል ይሆናል፣ የብሩ ተመን ይታወቃል የሚለው ነው። ሁለተኛ
ስጠይቅ normally 1,000 ብር ምናምን እያልኩ ግን maybe 5,000 10,000 ሊሆን ይችላል። It depends judge።
አሃ okay።
ይሄን ያህል ዳኛው ነው የሚወስነው።
አሁን ጠበቃ ብይዝለት ያለበትን location ነግሬያቸው ዋስትና አለው የእሱን። አሁን ብዙ ጊዜ ስልክ ሲደወል ይቀዳል እና በጣም በጥንቃቄ ነው conversation ኣችን። እና አሁን ጠበቃ ግን ይሄ ሁሉ ነገር አልፎ case ኡን በትክክል ከዛ ባለ ጉዳይ ጋር መነጋገር እና ሚስጥራዊ የግል ሁኔታው ተጠብቆ process ማድረግ ይችላል። ይሄ እድል አለ።
የጠበቃ ስልክ አይቀዳም። Private line አለ እና በዛ ነው እስከሄደም ብቻውን ነው የሚያናግረው። ምንም አይነት recording የለም የጠበቃ ስልክ።
Okay፣ እሺ፣ በጣም አመሰግናለሁ። እግዜር ይስጥልኝ ስለሰጣችሁኝ እድል። Thank you።
ሜክሲኮ መጥቼ በ USCIS interview ልደረግ እችላለሁ የሚል ጥያቄ ነው የመጀመሪያው። ግን የተለያዩ ጠበቆችን ሳማክር ይሄ ነገር አሳስቦኝ የሚሉኝ ነገር ጥሩ ጎን እንዳለው እና interview በ USCIS court ላይ ሳልቀርብ እንደምደረግ ነው የሚነግሩኝ። እና ይሄ ነገር እውነት ነው ወይ? በሜክሲኮ መጥቼ በ USCIS interview ልደረግ እችላለሁ የሚል ጥያቄ ነው የመጀመሪያው። ሁለተኛው ጥያቄ ጓደኛዬ በሚሲሲፒ detention center ይገኛል እና interview አድርጎ ውጤቱ positive ነው። አሁን በተቀየረው አሁን ባለው ነገር ከ detention መውጣት እንደማይችል እና አሁን ለ February 25 እዛው court እንደሚቀርብ አሳውቆናል። እና በዚች አጭር ጊዜ ውስጥ ጠበቃ ማግኘት ስላልቻልን የመጀመሪያውን court ጊዜ ያለ ጠበቃ ቢቀርብ ችግር አለው ወይ ለማለት ነው።
Okay። የመጀመሪያው በሜክሲኮ border ስትገቢ ብዙ ጊዜ ሁለት አይነት asylum ኦች አሉ። ጀነራል ለመስጠት affirmative እና defensive የሚባሉ ናቸው። Affirmative asylum ኦች ለምሳሌ አሁን በአይሮፕላን ገብተው በ B2 ቪዛ ሞልተው ፋይል ሲያደርጉ USCIS የ affirmative asylum ነው። አንቺ I know አንቺ የመጣሽው በ border ነው፣ ግን ጀነራል ጠቅለል ያለ እውቀት ለመስጠት ነው ለ viewer ኣችን በተጨማሪ ለሚያዩት። ስለዚህ በዚህ መጥቶ ፋይል የሚያደርግ ሰው affirmative asylum ነው ማለት ነው። ለምን በ flight መጥቶ B1 B2 በ F1 በተለያየ አይነት ቪዛ መጥቶ asylum file ሲያደርግ affirmative asylum ነው። ያ የሚሆነው USCIS ነው መጀመሪያ ፋይል የሚደረገው USCIS immigration office። ያ USCIS deny ካደርገውና ወይ ደግሞ መወሰን አንችልም ብሎ immigration court ሲልከው ያ defensive asylum ይባላል ማለት ነው። ቢፎር ሪሙቫል ፕሮሲዲንግ immigration court ይሆናል ማለት ነው። Affirmative በዛ በ normally admitted ሆኖ ገብተው ሲያደርጉ ነው። ይሄ ደግሞ ያ ተከልክሎ ወደ immigration court በሚላክበት ጊዜ defensive asylum ይሆናል ማለት ነው። አሁን ወደ አንቺ ስንገባ አንቺ የገባሽው is through border። ስለዚህ አንቺ ቀጥታ የምትሄጂው ወደ immigration court ነው። Your case is defensive asylum ነው የሚባለው። Yes, case ሽ ምናልባት case ሽ docketed ሆኖ ገና ቀን አልሰጡሽ ይሆናል። ያ ማለት ቀን ስላልተሰጠሽ ችግር አለው ማለት አይደለም። ነገር ግን አንቺ አሁን defensive asylum ብትሆኚም እንደዚህ አይነት ነገር ሲኖር፣ ለምሳሌ አሁን አንድ ሰው asylum file የሚያደርግ አለበት በመጣ እዚህ ሀገር በአመት ውስጥ ነው፣ within one year ነው asylum ማድረግ ያለበት። አንዳንዴ immigration court case ኡን docket ሳያደርጉት ይቀሩና በዛ ጊዜ ውስጥ ለምሳሌ case ቀን ባይኖረው ያ ሰው still asylum file ማድረግ አለበት።
Immigration court ቀን ካለው ያን asylum immigration court file ያደርጋል። Immigration court ደግሞ ከሌለው ግን still ሌላ ራሱን የቻለ አድራሻ አለው፣ USCIS file ያደርጋል። ነገር ግን USCIS interview አያደርገውም። Interview አይሄድም። ያ ሰው USCIS ያደርግና USCIS ወደ EOIR ይልከዋል ያን asylum application ማለት ነው። ያንን ፋይል የምታደርጊው just አንድ አመቷን ለመሙላት ነው። የስራ ፈቃድ ያገኘሽው ለዚህ ነው። ጠበቃሽ ይህን አድርጎልሽ ነው። እና ያ ከተሞላ በ150 ቀኑ የስራ ፈቃድሽን ፋይል ታደርጊያለሽ ማለት ነው። እና ስለዚህ አሁን ያንቺ asylum ይሄ አንቺ USCIS interview አያደርግሽም። ስለዚህ court ነው case ኡ ወደ court ሽ መላክ አለበት ማለት ነው። ምናልባት ICE ደውይላቸውና አንቺ officer ይኖርሻል፣ ይሄ case ኤ file አልተደረገም፣ ወደ immigration court docketed ሆኖ ተልኳል ብለሽ ጠይቂ። ማለት ቀን አልተሰጠኝም ብለሽ ማለት ነው እንጂ አሁን የስራ ፈቃድ የማግኘትሽ ምንጭ already asylum ሽ file ተደርጓል። ውትነው ጥያቄሽ መለስኩልሽ?
አዎ መልሰሽልኛል። የሁለተኛ ጥያቄን ደግሞ ልድገምልሽ።
ወንድም ጓደኛሽ ሚሲሲፒ እስር ቤት ነው ያለው።
Yes፣ አዎ።
ቅድም እንዳልኩ ድሮ catch and release ነበረ፣ ይለቋቸው ነበረ፣ በ parole ይወጡ ነበረ፣ ውጭ ሆኖ ይከታተሉ ነበረ። አሁን እንደሱ ነገር አያደርጉም። ያስሯቸውና እዛው ይቀጥሉ ነው የሚሉት። ICE bond ሰጥቶ ወይ ደግሞ እንደ parole አድርጎ ያወጣቸው ነበረ። They don't do that as much። መጠየቁ አይከፋም፣ ግን normally immigration court መጠየቅ ይቻላል። ይለቀቁልኝ ብሎ፣ በቦንድ ይለቀቅልኝ ብሎ ጠበቃ ይጠይቃል። ያ ከተፈቀደ የተወሰነ ብር እያዝና ይወጣል ማለት ነው ያ ሰው። ከዛ በኋላ ውጭ ሆኖ case ኡን ይከታተላል ማለት ነው። ካልሆነ ደግሞ እስር ቤት ሆኖ ይከታተላል ማለት ነው። Fast ነው እስር ቤት ሆኖ የሚከታተለው። በጣም በጣም በ3 ወር በ4 ወር ውስጥ ያልቃል case ኡ እስር ቤት። እና ምንድን ነው እስር ቤት ትንሽ information ላይኖረው ይችላል። ጥሩ ጠበቃ ያስፈልገዋል። እዛ ሄዶ እየተገናኘ የእሱን case በደንብ ማየት አለበት። የእሱ case qualify ያደርገዋል ብለ asylum ለምሳሌ political opinion አለ ወይ፣ particular social group፣ race፣ religion የሚባሉ አምስት ground ኦች አሉት እና ያንን qualify ያደርጋለሁ የሚለውን ነገር case ኡን የሚያይለት ሰው እንደዚህ አይነት ነገር ጠበቃ ያስፈልገዋል። 100% አሁን የሚሄዱ ለ25 ለተቀጠረው master calendar hearing ይባላል። ብቻውን ቀርቦ ለዳኛ ጠበቃ እስክፈልግ ድረስ ጊዜ ይሰጠኝ ብሎ ይላል። ምናልባት normally ዳኛው ይሰጠዋል ጊዜ፣ ግን ብዙ ጠበቃ ካላገኘ ግን ያው they will move forward።